Faint ራሱ ሆኜ የሆነ ነገር ብሆን ውሃ በሃይላንድ ውሃ ካልሆነ፣ የታሸገ ውሃ ካልሆነ በስተቀር በፍጹም ይሄ የቧንቧ አምጣችሁ ብታፈሱብኝ ከነቃው በኋላ እለያለው ወይ የቧንቧ ይሁን የፈሰሰብኝ ወይ የእንትን የፈሰሰብኝ እጣላቸዋለሁ ምናምን ብዬ አንዱ አንተማ ታስቀጽፈናለህ፣ ጸበል ራሱ ታሽጎ ይምጣልኝ ትላለህ።
በሃይላንድ ውሃ። ታስመረምረዋለህ። በጣም የሚገርም ነገር ነው። እና በቃ ሰው ግን ወዶልሃል። በቃ የምትሰራቸው ነገሮች እኔም በጣም ነው የወደድኩት። በነገራችን ላይ አንተ የምትወደው፣ እኔ አሁን የወደድኩት የንፍሮ ንፍሮ ስጋ ባቄላ ባቄላው ስጋን ይተካል።
ባቄላው፣
እንዴት ነው ይሄ ባቄላ? እና በልጅነት የሚባል ነበር ገባ አይደለ?
Exact። አሁን አብዛኛውን ጊዜ ምን መሰለህ የአፍሪካውያን ችግር አንጠይቅም። እንዳትጠይቅ ነው የምትደረገው። ለምን መሰለህ? ጥያቄ መጠየቅ መማር የመማር
ውድ የሚክሾው ዩቲዩብ ተከታታዮች ራሄል ነኝ።
እንድታገናዝብና እንድትጠይቅ።
በየሳምንቱ እያዘጋጀን የምናቀርብላችሁ ፕሮግራማችንን ጀምረናል።
እንድትጠይቅ ነው በቃ። ትልቁ ሰው የሚማረው እንዲጠይቅ ነው።
የዛሬ እንግዳችን ደግሞ በብዙ ስራው የምናውቀውና ደግሞ በሰሞኑ በጣም አነጋጋሪ የሆነው ጌታቸው እዚህ አብሮኝ ይገኛል።
የተማርክ ቁጥር ትጠይቃለህ። ትጠይቃለህ፣ መልስ ታገኛለህ፣ ትጠይቃለህ። እና ለምሳሌ ባቄላና ስጋ ይተካካሉ ፕሮቲናቸው
ማንም ጠይቆ አያውቅም። እኔ አሁን ባል ነበረ ግን አንድ ቀን ጠይቄው አላውቅም።
በሌላ ስሙ ደግሞ ባቡጂ አብሮኝ እዚህ ያለ ባቡጂ ጥሪያችንን አክብረህ ስለመጣ በጣም እናመሰግናለን።
እኔ ደግሞ በጣም በሚገርም የሆነ የጭንቅላትና በሚገርም የአእምሮ እውቀትና መብሰል ውስጥ ስለሆንኩ
ያለ ሰው ስለሆንኩ
እንዴ ጥሪ ያከብረሽ ምናምን ነገር እሺ፣ ደስ ነው የሚለኝ። እሺ anyways anyways
እሺ ባቡጂ፣ አንተን introduction አያስፈልግም፣ ሰዎች ሁሉም ያውቁሃል። እና እስቲ ምን ያዝናናሃል ከስራ ውጪ?
እኔ ከስራ ውጭ ማንበብ ደስ ይለኛል። ከስራ ውጭ ማንበብ ደስ ይለኛል። ከዛ መጠጣት በጣም ደስ ይለኛል። ከዚህ በፊት ሌላ interview ላይ እንትን እንዳልኩት ከሴቶች ጋር መዝናናት፣ enjoy ማድረግ፣ enjoy በጣም ደስ ይለኛል። Enjoy ማድረግ actually ግን ማንበብ በጣም ደስ ይለኛል።
ከመጠጥ ምንድን ነው አብዝተህ የምትወደው?
ያው locally ያው የአበሻ አረቄ ደስ ይለኛል።
አረቄ ትወዳለህ?
የአበሻ አረቄ በጣም ደስ ይለኛል። አሁን local ነገሮች ደስ ይሉኛል። ድሮ ጠጅ ወድ ነበረ። አካባቢያችን ልደታ አካባቢ ነበር እና ሰፈራችን ከመከም ጠጅ ቤት ነበረ፣ ጎማ ጠጅ ቤት ነበረ፣ ገደል ግቡ ጠጅ ቤት ነበረ።
ብዙ ጠጅ ቤቶች ነበር።
ብዙ ጠጅ ቤቶች ነበሩ እና accessed ነው ምናምን የመጠጣት እንትኑ አለ። 50 ሳንቲ ነው፣ አንድ ብርሌ 50 ሳንቲ ነው። በ50 ሳንቲ ድቡ ብለሽ ትገቢያለሽ ምናምን። በፊት ደግሞ እቅም ነበረ። መቃም በጣም ደስ ይለኝ ነበረ። ሳላውቀው ተውኩት እንጂ መቃም enjoy እያደረገኝ ነበረ።
እሺ፣ አንተ መጽሐፍ በጣም እንደምታነባ አውቃለሁ። ከሀገር ውስጥ መጠጥ ደግሞ የምትወደው አረቄ ነው። ከመጽሐፍና ከአረቄ አንዱን ምረጥ ብትባል የቱን ትመርጣለህ?
እምቢ ነው የምለው።
የትኛው ነው የምመርጥ?
አልመርጥም፣ አልመርጥም። እንደ ምን አይነት አማርኛ ነው? እንደዚህ አይነት አማርኛ አለ እንዴ? የለ፣ እንደዚህ የሚባል ነገር የለም።
አትመርጥም ማለት ነው።
ለምን?
ግዴታ ቢሆንስ?
ኧረ እንደዛ የሚባል ነገር የለም። ገብቶሻል? የሆነ አሁን አንቺ ከእናትና ከአባትሽ ምረጭ ምናምን ብትባይ ወይ
ለአንተ እንደዛ ነው መጽሐፍና አረቄ?
ልጆቿን ወልደሽ ከሴት ልጅሽ እና ከወንድ ልጅሽ አንደኛው የሆነ ምናምን ብትባይ።
እንደዛ ነው አንተ የምታየው አረቄውንም መጽሐፉንም ማለት ነው።
Yeah, of course ከትንሿ ልጅሽ እና ከትልቁ ልጅሽ ከእንደዚህ እንደዚህ ከእንደዚህ እንደዚህ ብትባይ አንተን አረል you see አትችይም ማለት ነው። ገብቶሻል? አሁን ከእንትን መጽሐፍና ከእንትን መጽሐፍ ብትኝ እንደ እንትናቸው እንደ አይነቱ አንተ ትመርጫለሽ ምናምን ነገር ማለት ነው።
እንደ አይነቱ
ስለዚህ እኔ ያው ካረቄና ከመጽሐፍ ብትኝ movie በጣም እወዳለሁ።
ፊልም እንደምት እሱን አውቃለሁ።
Movie በጣም እወዳለሁ። እንግሊዝኛ ፊልሞች በጣም አያለሁ። ህንድ ፊልም በጣም አያለሁ። ብዙ ነገሮች እንትን እላለሁ።
ለዛ አረቄና መጽሐፍ ለምርጫ የሚቀርብ አይደለም ነው።
No, እንትን በቃ አይቀርብም actually። ከዛ ጥሬ ስጋ እወዳለሁ። ፍራንክ ካለኝ፣ አይኖረኝም ብዙ ጊዜ ፍራንክ፣ ግን ፍራንክ ሲኖረኝ ጥሬ ስጋ እበላለሁ ምናምን ነገር እወዳለሁ።
Okay። ምን አንተ ቅድም ብለኸኛል፣ ሴቶችም በጣም እንደምትወድ ነግረኸኛል። ያንተ የወደፊት ሚስት የምትላት ወይም ደግሞ ለ relationship ምን አይነት ሴት ነው አንተ የምትወደው?
ቂጣም ሴት ብትሆን ደስ ይለኛል actually። እና ቁመት ያላት ምናምን ሴት ምናምን ደስ ይለኛል።
ረጅም ሴት።
አዎ።
እሺ። ወፈር ያለች፣ ቀጠን ያለች
ምናምን ማለት ነው። ይሄ ናይጄሪያ እንትና type ኦች አሉ። የናይጄሪያ Afrikaners ምናምን shape የሆኑ አሉ አርማ እንደዛ ደስ ይለኛል። ኢትዮጵያ ውስጥ አሁን ደግሞ ራብ ይሁን ምን ይሁን ሴቶች እየከሱ ነው ወይ diet ይሉታል actually።
አዎ፣ እውነት ነው።
እንደዚህ አይነት ምናምን ነገር በጣም ደስ ይለኛል። Type ኦቼ ናቸው።
Okay። አሁን የፍቅር ህይወትስ ምን ይመስላል?
አንድ ኮምሴ ኮምሴ የምትይው አለ ማለት አሪፍ ነው፣ ምንም አሪፍ አይደለም ማለት አሪፍ ነው።
ጓደኛ አለች ማለት ነው?
አይ የለችኝ። እኔ ጓደኛ አልይዝም።
እና እንደምትይዘው እንደምታረገው ወደ ትዳር ምናምን የምታስበው ነገር የለህም?
የለኝም። ማለት እንዴት መሰለሽ፣ ልክ አሁን አንቺ ለምሳሌ አሁን ያለነው ጎተራ ኮንዶሚኒየም ነው። ወደ ፒያሳ ብትሄጂ ከጎተራ ፒያሳ ስትሄጂ ላንቻ ጋር የሚወርድ አለ፣ ስቴዲየም ጋር የሚወርድ አለ፣ ጊዮን ጋር የሚወርድ አለ። እና ሰዎች ሴቶች በአንቺ ህይወት ውስጥ ይመጣሉ፣ ይወርዳሉ፣ ይመጣሉ፣ ይወርዳሉ፣ ይመጣሉ፣ ይወርዳሉ። አትውረዱ ማለት አይቻልም። መውረድ ከፈለጉ you should have to permit፣ በቃ መፍቀድ አለብሽ። መውረድ አለባቸው ፈለጉ
እንጂ አንተ ቋሚ ነገር አይደለም እንትን የምትለው ማለት ነው።
አዎ፣ እስከ ፒያሳ መሄድ ካለ እኮ አብረሽ ትጓዣለሽ። እስከ ፒያሳ መሄድ ካለ እኮ it's okay, not okay but it's okay። አሰልቺ ነው ከጎተራ ፒያሳ ድረስ ከአንድ ሰው ጋር መሄድ።
ይሰለቻል።
አሰልቺ ነው actually። ግን
አጠር አጠር ያሉ መንገዶች ነው የምትወደው።
ጩጬ ጩጬ መንገድ እየሄድሽ፣ ጩጬ ጩጬ መንገድ እየሄድሽ ምናምን እንደዛ ነገር ቢሆን ደስ ይለኛል። ቆይ።
እሺ፣ cheers።
እንዴት ናችሁ? ምን ይጨመር? ምን ይጨመር?
100 ብር እስኪ ካለ የሆነች።
ሰላም፣ እንዴት ናችሁ? እንደምናችሁ? ከገደል ግቡ ጠጅ ቤት፣ ጠጅ ቤት ነው እንዴ? አይደለም፣ አረቄ ቤት።
አረቄ ቤት ነው።
አዎ፣ ገደል ግቡ አረቄ ቤት ነው ያለ ነው። ጎተራ አካባቢ ይገኛል። እንግዲህ እየመጣችሁ ተዝናኑ። አስተናጋጅ ባቡጂ እንዴት ነሽ?
አለው በጣም።
አዎ፣ እንግዲህ ሪቸን ውሃ ምናምን ትፈልጊያለሽ?
አይ በቃኝ።
ቀጥሉ። እሺ።
Okay፣ አንተ የሆነ ነገር ጠጣ፣ የሆነ ነገር።
አንተ አትወስድም። እሱን አይደለም መውሰድ ያለበት፣ እኛ አለን።
ጥይት ይሻለኛል።
በራስህ ፍራንክ የሆነ ነገር ውሰድ። በራስህ
እሺ፣ አያሳስብም።
ማይኮ በራስህ።
በነገራችን ላይ ማለት ነው ባጃጅ ቢገዛል ሸጠት ጠጣበታል።
አንድ ጓደኛዬ ያለኝ ማለት ነው አደውሎ ዮኒ ማኛ ነው ዮኒስ የሚባለው ጓደኛዬ፣ እንደው ባቡጂ እንደው ባጃጅ ብገዛልህ እንደው ሸጠጥ ትጣበታለህ ምናምን አለኝ።
እንጂ ሊገዛልህ ነበረ።
አይ የለውም actually እሱ ራሱ።
ባጃጅ አሜሪካ ባጃጅ የለም።
እኮ የለውም እሱ አያርፍም። ስለ ባጃጅ ምናምን ምናምን የሚያርፈው ነገር የለም ማለት ነው። እና አሁን በቃ ይሁን እስኪ ይሁን።
ግን ቆይ ለምን አላገናኛችሁ? ሁል ጊዜ አሁን አንዳንድ ቪዲዮዎችን አይቻለሁ፣ ያንተንም የእሱንም ተናግሯችኋል ያለ ነገር ነው። እናንተ ደግሞ አንድ አካባቢ ናችሁ። ሰው ልደታ አንተ ልደታ፣ የአራዳ ልጅ ለአራዳ ልጅ ይግባባል እና ብትነጋገሩ እኮ አሁን እኮ ማለት ነው በመሀላችሁ ሰው መጥቶ ነው ታውቃለህ አይደል? በመሀላችሁ ያው የዩቲዩብ ቢዝነስ ነው ይገባኛል። አንተ ብዙ ላታውቀው ትችላለህ።